ብዙ ጊዜ ሰዎች ላይ የምናስተውለው ነገር አለ። በህይወት በሚያጋጥሙን ችግሮች በጣም ተውጠን ወደ ታች ወርደን የምንቀመጥባቸው ጊዜያቶች አሉ፣ ከችግሮቻችን በታች ሆነን። እኔ ግን በየ lecture ኡ ላይ የመጣው ማወራው ስለ አንድ ነገር ብቻ ነው። ያም ነገር ደግሞ ችግሮቻችንን ሙሉ ለሙሉ ቀርፎ ያስወጣልናል። ችግር የሚባል ነገር እንዳናይ ሳይሆን ለነዛ ችግሮች ምንጊዜም ቢሆን መፍትሄ እንድንይዝ ያደርገናል። ኤሪክ ታዲያ ምን እያልከ ነው ካላችሁ፣ ህይወት በውስጥ ነው የሚኖረው። በውስጥ experience የምታደርጉት ህይወት በ consciousness ኣችን ወደ ውጭ ዓለም እየተመለከትነው እንመጣለን። መጀመሪያ ውስጥ ይሰራል፣ ውስጥ እንመለከተዋለን። በውስጣችን የተመለከትነውንም ነገር በውጭ ዓለም ደግመን እየተመለከትን እንቀጥላለን። አሁን እየኖርን ያለነው ተለዋዋጭ የሆነች ዓለም ውስጥ ነው። ነገ ምን ሊፈጠር እንደሚችል ማንም ሰው ሊገምት አይችልም። እኛም ደግሞ የሰው ልጆች ስንባል በራሳችን በግላችን የምንንቀሳቀስ ሰዎች ሳንሆን ፈጣሪ በእኛ ውስጥ እየኖረ ያለን ሰዎች ነን። ታዲያ ለምን ተለያየ ብላችሁ ካሰባችሁ ሁሉም ሰው የራሱ የሆነ ነጻ ፍቃድ አለው። ሁሉም ሰው የራሱ የሆነ አሻራ አለው። የአንድ ሰው አሻራ ከሌላ ሰው አሻራ ጋር በፍጹም አይመሳሰልም። ያ ለምንድን ነው ብለን ከጠየቅን እዚህ ዓለም ላይ ሁሉም የሰው ልጅ አንድ አይነት ስራ እንዲሰራ አይፈልግም። እያንዳንዳችን ልዩ የሆንን ፍጥረቶች ስለሆነን ነው የመጣነው። አንድ ሰው እዚች ምድር ላይ ተወለደ ማለት እዚች ምድር ላይ ማድረግ ያለበት የራሱ የሆነ ልዩ የሆነ ነገር አለው ማለት ነው። ስለዚህ አንድን ሰው ነጥለን ብናወጣ ፈጣሪ በዛ ሰው ውስጥ እየኖረ ነው። ልክ እንደዛ ሰው ደግሞ ዞር ብለን ሌሎችንም ሰዎች ብናይ እያንዳንዱ ሰው ውስጥ ፈጣሪ አለ። ፈጣሪው አንድ ነው። ሁላችንም ውስጥ ያለው አንድ ነው። ነገር ግን ሁላችንም የተለያየ ነገር ነው የምናደርገው። እኛ ሁላችንም ልዩ የሆንን ፍጥረቶች ነን፣ ፈጣሪያችን ግን አንድ ነው። ስለዚህ እሱ በእኛ ውስጥ ይኖራል ማለት ነው። እናንተም በህይወታችሁ ውስጥ የተሰጣችሁ የሆነ ጸጋ ወይንም ደግሞ መክሊት አለ። ያንን መክሊት ይዛችሁ ፈጣሪን ወክላችሁ እየኖራችሁ ነው። ገብቷችኋል አይደል ምለው? አብዛኛው ሰው ግን ይህንን ሐሳብ እንደ ቀልድ ነው የሚወስደው። ሐሳብ እንኳን እኮ አይደለም፣ እውነታችን ነው። ነገር ግን ሰዎች ይህንን ዞር ብለው አይመለከቱትም። እውነታውን ጥለውት ህይወትን በራሳቸው እጅና እግር ለመጋፈጥ እየሞከሩ ነው። ለዚህ እኮ ነው ችግር ውስጥ ቁጭ ብለን ያለነው። ፈጣሪ ሌላ ሰውን እየባረከ እኔን አይባርከኝም፣ እኔንም አረስቶኛል፣ ወይንም ደግሞ በደሌ በጣም በዛ እያለን እናስባለን። እሱ ግን ምንም የተለያየ ነገር ለተለያየ ሰው አድርጎልን አይደለም። ሁላችንንም ያንን አቅም ሰጥቶናል። ነገር ግን እኛ እውነታውን ተረድተን እውነታውን አውቀን ያንን አቅም እንጠቀምበታለን ወይስ አንጠቀምበትም የሚለው በህይወታችን የምንደርስበት ቦታ የሚያመለክት ይመስለኛል። የብዙ ሰው ዕጣ ፈንታም ተበላሽቶ ወይንም ደግሞ በፈለጉት ቦታ ሳይገኙ የቀሩትም በዚህ ምክንያት ነው። አንድ ነገር ተገንዘቡ። ፈጣሪ እኛን በእሱ አምሳል ነው የሰራው። ይህንን ስላችሁ physically ልታስቡ ትችላላችሁ፣ ልክ ማንኛውም ሰው እንደሚያስበው። ነገር ግን እንደዛ አይደለም። በአምሳሉ ተፈጠርን ማለት የእኛም ህይወታችን በአእምሯችን፣ በሀሳባችንና በአፋችን ላይ ነው ማለት ነው። አንዴ ፈጣሪ ፈጥሮናል። ስለዚህ በፍጹም ይህንን እውነታ ልንቀይረው አንችልም። ፈጣሪ በእኛ ውስጥ እየኖረ ነው። ወፎቹን ስትመለከቱ እሱ ነው የሚያኖራቸው። ፀሐይን ስትመለከቱ ፈጣሪን ታያላችሁ። ጨረቃን ስትመለከቱ እንደዛው፣ አየርን ስትስቡ ራሱ ፈጣሪን ታዩታላችሁ። ምክንያቱም ሁሉም ቦታ ነው፣ የሚደበቅ ነገር የለውም እኮ። ይህ አንድ ፈጣሪ ከእናንተም ውስጥ ነው እያልኳችሁ ነው። እኔን ተጠቀሙብኝ እያላችሁ ሁልጊዜ እያስታወሳችሁ ነው። ነገር ግን እናንተ ህይወትን በራሳችሁ መጋፈጥ ፈልጋችኋል። የፈጣሪን እገዛ ሳትፈልጉ ቀርታችሁ ሳይሆን ፈጣሪ በውስጤ የለም ብላችሁ ስለምታምኑ ነው። ዋናው የእምነቱ ችግር ነው። አሁንም ወደ መጽሐፍ ቅዱስ ወስጃችሁ እዚህ ጋ የተጻፈውን ነገር ልብ እንድትሉ ፈልጋለሁ። ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል ይላል። ብዙ ሰው ይህንን ሲያስብ የእግዚአብሔር መንግስት ከሱ ውጪ እንዳለ አድርጎ ነው የሚያምነው። ነገር ግን የእግዚአብሔር መንግስት በውስጣችሁ ነው ያለው ወይንም በመካከላችሁ ናት የሚልም ነገር እንደተጻፈ እንዳትረሱ። እነዚህ ሁሉ ነገሮች የሚያመለክቱት ምንድን ነው ብላችሁ ከጠየቃችሁ አሁንም ወደ ውስጥ መመልከት እንዳለባችሁ ማስታወሻ መሆኑ ነው። ምክንያቱም እሱ ከውስጥ ነው ያለው። ወደ እሱ ጋር ደግሞ ከተጠጋችሁ ምንም ነገር ማግኘት እንደምትችሉም ታውቃላችሁ። ክርስቶስ ለደቀ መዛሙርቶቹ ሲነግራቸው የነበረውን ነገር ላስታውሳችሁ። ስለ ልብስስ ለምን ትጨነቃላችሁ? የሜዳ አበቦች እንዴት እንደሚያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉምም። ነገር ግን እላችኋለሁ ሰለሞን እንኳን በክብሩ ከነዚህ እንደ አንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳ ሳር እንደዚህ የሚያለብስ ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁንስ እንዴት! እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ፣ ይህ ሁሉ እንደሚያስፈልጋችሁ የሰማይ አባታችሁ ያውቃልና ይላል። ከዚህ ቀጥሎ ነው እንግዲህ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ከዛ ሁሉም ነገር ይጨመርላችኋል ያለው። በጣም ከመጠን በላይ ቀላል የሆነና ቀጥታ የሆነ ነገር ነው ያነበብነው። እኛ ሰዎች ግን በተለምዶ ነገሮችን በደንብ አክብደን መመልከት እንፈልጋለን። በቃ እዚህ ጋር ልክ እንደተጻፈው ነው፣ ምንም ከባድ የሚሆን ነገር የለም።
እምነት ቢኖረን ምንም ነገር መሆን ይችላል። ልክ የሜዳን ሳር እንደተመለከትነው ሁሉ፣ ልክ ሰማይና ምድርን እንዳየን ሁሉ፣ ጨረቃና ከዋክብቶችንም እንደተመለከትን ሁሉ እኛም እዚህች ዓለም ላይ ትልቅ ቦታ ተሰጥቶን የመጣን ፍጡሮች ነን። ለዚህ ነው የሜዳ ሳሩን እንደዚህ ያለበሰ ለእናንተስማ እንዴት ያለው። ይህ ማለት ዓለምን ቀጥ የሚያረጋት ሁሉም ነገር እንዳለው እንዲሄድ የሚያረገው አምላክ በሁላችንም ውስጥ አለ። አትጨነቁ እያለ ነው። የምትፈልጉት ነገር ካለ ወደ እኔ ጋ ኑ፣ እኔም የምትፈልጉትን ነገር እንዳለ አረግላችኋለሁ እያለን ነው። ስለዚህ ወደ እሱ ጋር መጠጋት ማለት ወደ ውስጣችን መግባት ነው። ብዙ ሰው ወደ ውጪ ይመለከታል። ወደ ውጪ ምንም አይነት መፍትሄ ልናገኝ አንችልም። Especially የምንፈልገው የፈጣሪን መልስ ከሆነ ከውጪ ልናገኘው አንችልም። ነገር ግን ምላሹን በነገሮች ይገልጽልናል፣ ወይ በሰው ወይንም ደግሞ በሌሎች ነገሮች። ታዲያ ፈጣሪ በውስጡ እንዳለ የማያውቅ ሰው ወይንም እውነታውን ያልተረዳ አንድ ሰው ባይረዳ እንኳን እሱ ሙሉ ሆኖ ነው የተፈጠረው። ምንም የጎደለው ነገር የለም። አንድ ሰው የሆነ ነገር ጎሎታል እያላችሁ ከሆነ ፈጣሪንም የሆነ ነገር ይጎልሃል እያላችሁት ነው። አሁን ታዲያ ያ ሰው የሚፈልገውን ህይወት ላይኖር ይችላል፣ ወይንም ደግሞ ሙሉነቱን ረስቶ ከዛ ሙሉነት ላይ ቅንጣቷን ብቻ ይዞ በዛች ቅንጣት ላይ ሊኖር ይችላል። በቅንጣቷ ላይ ብቻ ስለኖረ ፈጣሪ በዛች ያህል ብቻ ነው የሰጠኝ ማለት ግን አይችልም። ምክንያቱም ወደ ውስጥ ገብቶ ያልፈለገው እሱ ነው እንጂ ምንም የመሆን አቅምና ሁሉንም ነገር ሰጥቶናል። አስታጥቆን ያመጣን የታጠቅነውም ዓለምን የፈጠረውን ፈጣሪ ነው። ስለዚህ እውነቱን እኮ ነው። ለምን እንጨነቃለን? ነገ ምበላውን አላቅም ብለን ስንጨነቅ ከፈጣሪ በላይ የነገ ምግብ ያሳስበኛል እያልን ነው። የእምነት ጉድለትን ከተመለከትን አሁን ባልኳችሁ statement ይገለጻል። እናንተም ፈጣሪን ሳትፈልጉ ወደ ውስጣችሁ ሳትመለከቱ ሕይወታችሁ በችግርና በመከራ የተሞላ ቢሆንም አሁንም ግን ከውስጣችሁ አለ። Sleeping giant ብዬ ጠራዋለሁ። ምንም ነገር ማድረግ የሚችለውን ፈጣሪ አይ አታስፈልገኝም እረፍ ብላችሁት እናንተ ለብቻችሁ እየተጣጣራችሁ ነው። ይህንን ነገር እያስረዳው ባለሁበት ሰዓት ላይ አንድ ሰው በጣም ተገረመ። እንዴት እንዲህ ትላለህ አለኝ። እኔም ደግሞ በደንብ አስረዳሁት። አንድን ሰው ተመልክቼ ፈጣሪ በሱ ውስጥ የለም እሱ ጋር አይገኝም ካልኩ፣ አንድ ሰው ስላችሁ ማንኛውንም ሰው አንስቼ ነው። የተወሰኑ ሰዎችን ወይንም ደግሞ ጻድቆችን ብቻ አይደለም። ሁሉም ከዚህ ዓለም ላይ ዝም ብዬ አንድ ሰው ብቻ ወስጄ ያንን ሰው ፈጣሪ በውስጡ የለም ካልኩ እኔ atheist ነኝ። Atheist ማለት ፈጣሪ የለም ብለው የሚያምኑ ሰዎች ናቸው። ስለዚህ ሰዎችን ስመለከት በእነሱ ውስጥ ፈጣሪ እንዳለ ማላምን ከሆነ ምንም ሃይማኖት የሌለኝ ፈጣሪ የሚባል ነገር እንደሌለ ማምን ሰው ነኝ ስለው የዛኔ ደነገጠና ቆም ብሎ አሰበ። እዚህ ዓለም ላይ ጥሩ ነገር የሚሰራም ጥሩ ነገር የማይሰራም ሕፃን ልጅም በሕይወት የነበረ ሁሉ ፈጣሪ በውስጡ ነበር፣ አሁንም አለ። እንደዛ ባይሆንማ ሌላው ቀሪው ነገር እንዳለ ሙሉ ለሙሉ ምንም የማይሰራልን ቅንጣት መረጃ ነበር። ምንም አይጠቅምም። ሜታፊዚክስ በሉት ሳይንስ በሉት ምንም አይጠቅምም። ነገር ግን ወደ እውነታው ተመልሰን አሃ ፈጣሪ ለካ በውስጣችን ውስጥ አለ ስር እናስቀምጠዋለን። የሰው ልጅም ሲጸልይ ልክ እንደ ማይክሮስኮፕ መሆን አለበት። በውስጣችን የተቀመጠውን ፈጣሪ እዛው ልናገኘው ይገባል። ምክንያቱም ሁሌ አለ፣ የማያልቅ wisdom ወይንም ደግሞ የማያልቅ ጥበብን ይዟል። ስለዚህ በጣም ትልቅ ችግር ብላችሁ ያስባችሁት ነገር ራሳችሁ ያንን ችግር ከመፍታት ይልቅ ዓለምን ለፈጠረው ፈጣሪ እያስረከባችሁት ነው። እሱም እናንተ ከጠበቃችሁት በላይ ያንን ነገር በደንብ አድርጎ ጨርሶ ይሰጣችኋል። እኛ ግን ሁላችንም አሁን እንደ አሳ ነን። አሳ በውሃ ውስጥ ሆና ቤቷን ስትፈልግ አስቡት እንጂ ምንም ትርጉም አይሰጥም አይደለ? ቤቷ እኮ ውሃ ውስጥ ነው። ውሃ ውስጥ እስከሆነች ድረስ የታለ ቤቴ ብላ ልትፈልግ አይገባም። እኛም ውሃ ውስጥ ሆነን ውሃው የታለ የታለ ቤቴ እያልን እየፈለግን ነው። የሚያስገርመው ነገር እሱ ብቻ አይደለም። በውሃው የመሰልኩላችሁ ፈጣሪ ነው። አሳዎቹ ደግሞ እኛ ነን። አሳዎቹ ደግሞ እየፈለጉ ያሉት ፈጣሪ ነው። ነገር ግን አሳዎች ውስጥም ፈጣሪ አለ። እንግዲህ አስቡት፣ ፈጣሪ በእናንተ ውስጥ እየኖረ እናንተ ደግሞ ፈጣሪን ፍለጋ ብላችሁ ወደ ውጪ ስትመለከቱ ምንም ትርጉም የማይሰጥ ነገር ነው አይደል? እቤታችሁ ውስጥ ዝም ብላችሁ ቁጭ ባላችሁበት ሰዓት ላይ የሆነ ሀሳብ ጭንቅላታችሁ ላይ ይመጣል። ያንን ሀሳብ ማን ያመጣው? እኔ ነኝ ብላችሁ ታምናላችሁ? የምርም እናንተ ናችሁ? ፈጣሪ እኮ ነው። የሰው ልጅ በራሱ ምንም ማድረግ አይችልም ይላል። ፈጣሪ ነው ሁሉንም ነገር የሚያደርገው። የሰው ልጅ አንድ ያለው ነገር ነፃ ፍቃድ ነው። ነፃ ፍቃድ ማለት ደግሞ ምርጫ ነው። ምን ማሰብ እንደምንፈልግ እንመርጣለን። የፈጣሪን እገዛ እንደምንፈልግና እንደማንፈልግ እሱንም በማወቅም ሆነ ባለማወቅ እንመርጣለን። ከተጨነቅን የፈጣሪን እገዛ አንፈልግም እያልን ነው። በእምነት ግን ቁጭ ካልን ፈጣሪ ለዚህ ነገር መልስን ይሰጠኛል ብለን ስለተቀመጥን ነው። የሰው ልጅ ነፃ ፍቃድ ማለት ይህ ነው። ምንም የሚለያቸው ነገር የለም። በስሜት ነው የሚገለጸው። እናንተ በአፋችሁ ፈጣሪ ያለልኝን ነገር እይዛለሁ እያላችሁ በውስጣችሁ ግን ከተጨነቃችሁ ፈጣሪ የልባችሁን ነው የሚያየው። ፈጣሪ የልብን የሚመለከት ከሆነ ደግሞ ውስጣችሁ ተጨንቃለች ማለትም ፈጣሪን አላመናችሁትም። ስለዚህ ራሳችሁ ቻሉት ይላል። ብዙ ጊዜ ራሳችንን ስንችለው ደግሞ ጥሩ ውጤት አይመጣልንም አይደል? ምክንያቱም ያለ ፈጣሪ ኃይል አቅመ ቢስ ነን። አይምሯችን አንጎል ብቻ አይደለም፣ ፈጣሪ ነው እዛ ውስጥ operate እያደረገ ያለው። ስለዚህ ፈጣሪ ደግሞ ያንን ነገር ለግሷችኋል።
ከኔ ኃይል ላይ ተጠቀሙ፣ የፈለጋችሁትን አርጉ ብሏቸዋል። ያንን ሁሉ ነገር ስታደርጉ ግን loving thought ወይንም ደግሞ በፍቅር ላይ የተመሰረተ ነገር መሆን አለበት። ክፉ ነገር ካረጋችሁ መልሶ ይመጣል፣ በጎ ነገርም ካረጋችሁ ተመልሶ ይመጣል። ሰውንም ይቅር በሉ የምትባሉት ለዚህ ነው። ሰውን ይቅር ካላላችሁ ራሳችሁን ይቅር እያላችሁ አይደለም፣ ፈጣሪንም እኔን ይቅር አትበለኝ እያላችሁት ነው። እናንተ ፈጣሪን ማውራት ወይንም